ናም ወንድማችን ምን ይላል? አንዳንድ ሰዎች ሐሰን አልበናና ሰይድ ቁጥብ ተውበት አድርገዋል ከመንሃጃቸው ይባላልና ይህ ንግግር ትክክል ነው ወይ ይላል። እንግዲህ ተውበት በተለያየ አይነት መልኩ ነው የሚገለጸው። በተለይ በተለይ ኪታብን የጻፉ ሰዎች ወይም መውቂፋቸውን በተለያየ አይነት መልኩ ለመግለጽ የተሞከረና ያ መውቂፋቸው ለተለያዩ ህዝቦች የተሰራጨ ከሆነ ያ ነገር በምንድን ነው የሚስተካከለው? ያኒ አንደኛ ከዛ ተውበት ማድረጋቸው በትክክል መታወቅ አለበት። ሁለተኛ ያ ተውበታቸው በመጽሐፍ ወይም ሰዎች ሊያውቁት ሊያገኙት በሚችሉት አይነት መልኩ መገለጽ መቻል አለበት ማለት ነው። ግልጽ ያልሆነ ተውበት ከሆነ هذا فيما بينهم وبين الله፣ እኛ የማናውቀው ወይም አላንየተን የተደረገ ተውበት ከሆነ ይህ በአላህና በእነሱ መካከል የሚቀር ነው። አማ ዛሂረን ምንም የደረሰን መረጃ የለም ተውበት ለማድረጋቸው። ለምሳሌ አቡል ሐሰን አልአሽዓሪ፣ አሽዓሪያ መዝሀብ ወይም አሽዓሪያ ቡድን ወደ እሳቸው ነው ኢንቲሳብ የሚያደርገው። መጀመሪያ እሳቸው ነበሩ ይህንን መንሃጅ ያነሳሱት ማለት ነው። መጀመሪያ በኢዕቲዛል ውስጥ ነበሩ። ከዛ ሲወጡ የሆነ ኩላቢያ ምናምን የሚል ጠሪቃ ነበረ። ያንን መንገድ ተከተሉ። ፍርቃ ነበር፣ ያንን ፍርቃ ተከተሉ። ኋላ ሁለቱን አንድ ላይ ጨመቁና አሽዓሪያ የሚለው ወጣ ማለት ነው። አሽዓሪያ የሚለውን ለተወሰነ ጊዜ አራመዱ፣ የተለያዩ ነገሮችን አስተላለፉ። በኋላ ግን አቡል ሐሰን አልአሽዓሪ ባለፈውም እንደተነጋገርነው ሚንበር ላይ ወጥተው ከዛ መውቅፋቸው እንደተውበቱ በግልጽ አስቀመጡ ማለት ነው። እንዲሁም መቃላቱል ኢስላሚይን የሚል ኪታብ እና ሌሎችም ኪታቦች በመጻፍ የኔ አቋም ማለት ቀደም ሲል የነበሩ አይማዎች አቋም እንደሆነና ይሄ በእሳቸው መውቅፍ ላይ የነበሩ መስአላዎችን በማንሳት ከእነዚህ ነገሮች ተውበት እንዳደረጉ አስቀመጡ ማለት ነው። በዚህ አይነት መልኩ ተውበት ካደረጉ ይሄ በአላህና በእነሱ መካከል ይቀራል ማለት ነው። ነገር ግን ኪታቦቻቸው እየታተሙ እየተሰራጩ ይሄ እውቀታቸውን በዛው አይነት መልኩ እያራመዱ ነው የሞቱት ማለት ነው። እንደገና ተከታዮቻቸውም ስለነሱ ሲናገሩ ያንኑ ነው የተናገሩት። ተውበቱ የሚል ነገር የተናገረ የነሱ ተከታይ አላየንም። ለምሳሌ የሐሰን አልበና ተከታዮች ነበሩ። ምን የሚል መጽሐፍ አለ? እንዲያውም ሐሰን አልበና በአቅላሚ ተላሚዘቲሂ፣ ሐሰን አልበና በተማሪዎቹ ጽሁፍ በተማሪዎቹ አገላለጽ ሲገለጽ ማለት ነው። በዛ መጽሐፍ ላይ ይሰራው የነበረውን ነገር ሁሉ በዝርዝር አምጥቶ ያሳያል። ያኒ የተለያዩ ነገሮችን ማለት ነው። ኩቱቦቹ ሁሉ የሚያሳዩት ይሄንን ነው። ከትንሹ ጀምሮ እስከ ትልቁ ድረስ ማለት ነው። እኛ እዚህ ያሉ ሰዎችን መውሊድ አንድ ቀን ለምን አከበራችሁ ብለን ነው ከነሱ ጋር የምንታገለውና አንዴ እስር ቤት እየገቡ ወንድሞቻችን የሚወጡት፣ በተለያየ አይነት መልኩ የሚቀጠቀጡት፣ ከመስጊድ የሚባረሩት። እሱ ግን ስንት ቀን ነው የሚያከብረው መውሊድ? 12 ቀን ነው የሚያከብረው ነበር። 12 ቀን መውሊድን ያከብር ነበር ሐሰን አልበና። የሚያከብረው ደግሞ እንዴት ነው? በከተማ ውስጥ እየዞሩ ድቤ እየደበደቡ ነሺዳ እያሉ ማለት ነው። የዚህን ያህል ነበረ ቢድዓቸው ማለት። هذا الحبيب مع الحبيب قد حضر وسامح الكل فيما قد مضى وجرى እያለ ይናገር ነበር። ያው ነቢዩ ሰለላሁ ዐለይሂ ወሰለም መጡ ይላል። እዚህ ገቡ፣ ሐድራችን መሃል መጡ ይላል። ይኸው መጡና ሐድራች هذا الحبيب مع الحبيب قد حضر፣ ይኸው ከወዳጆቹ ጋር ገባ ተሳተፈ አለ። እሺ አልናቸው። እዛ ምን አሉ ቀጠሉና ወሳመሐ الكل ለሁሉም አውፍ አላቸው فيما قد مضى وجرى፣ አሁን በፊት የሰሩትን ሁሉ አውፍ አላቸውና ወንጀላቸውን ይቅር አላቸው። የአላህ Subhanahu Wa Ta'ala ስልጣን አንስተው ለጠፉላቸው ለነብዩ ሰለላሁ ዐለይሂ ወሰለም። ነብዩም ሰለላሁ ዐለይሂ ወሰለም ደግሞ የአላህ ስጦታ ሰጧቸው ማለት ነው። ከዛም አልፎ ተርፎ ነብዩ ሰለላሁ ዐለይሂ ወሰለም በቀብራቸው ውስጥ እያሉ ምን አሉ? ይኸው መጡና እኛ ጋር ተሳተፏል። እነዚህ ናቸው እንግዲህ ሌሊት ጃንጥላ ይዘው የሚጨፍሩት ማለት ጃንጥላ ይዘው እየጨፈሩ አርሂቡ ነቢ አርሂቡ አርሂቡ ነቢ አርሂቡ ይላል። እዛ ያኒ ፍራሽና ምንጣፍ አንጥፎ በጥሩ ሁኔታ ዘይሳቸው ማረፊያ ነው ተብሎ ማለት መውዲዕል መቃም ይለዋል። የመቆሚያ ቦታ አለ ይለዋል።
ጨፍረው ጨፍረው ሀድራው በጣም ሲግልና ሲሞቅ ጊዜ አሁን የመቆሚያ ቦታ ነው፣ ቆመን ነው የምንቀበላቸው ይሏል ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ አርሒቡ ነቢ አርሒቡ አርሒቡ ይላል። መጡ ማለት ነው። እንግዲህ ሊያስተናግዳቸው ማለት ቦታ አዘጋጅቶ የጠበቀው ማለት ሱብሃንአላህ። ጠይብ እንግዲህ እሳቸው አንተ ጋር የአንተ ሀድራ ላይ የሚመጡ ከሆነ ሌላው አርሒቡ ነቢ አርሒቡ እያለ ነው። እዛም ይሄዳሉ ማለት ነው። በአንድ ጊዜ ስንት አይነት ሞሊድ በየቤቱ ይከበራል። በዛ ሁሉ ሞሊድ ቤት ውስጥ ነብዩ ሰለላሁ ዐለይሂ ወሰለም አርሒቡ ነቢ ሲባል ሁሉም ጋር ገቡ ማለት ነው። ሱብሃንአላህ። هذا كبرت كلمة تخرج من أفواههم يقولون إلا كذبا። በተጨማሪም ለቀብር ዚያራ ወይም ቀብር ዚያራ በሚል ሀገር አቋራጭ ሄደው እዛ ቁጭ ብለው በቀብር ዙሪያ የተለያዩ ነገሮችን ያደርጉ እንደነበር ራሱ ይናገራል። በኪታቡ ላይ የሚናገረው ሙባያዓ እንዳደረገ በሱፊያ ጠሪቃ ላይ ሙባያዓ እንዳደረገ ይናገራል። ጀማዓት الإخوان المسلمين አስሉ ሲነሳ ሱፊያ ነበረ። ጠሪቀት الሐሳፊያ ይባላል። ጠሪቀት الሐሳፊያ የሚባል የሱፊያ ቡድን ነበር። እነዛ ናቸው ተሰብስበው ከዛ ምን አደረጉ? ያኒ ተሰብስበው ከተነጋገሩ በኋላ ይህችን ጀምዕየተ ያኒ አልሐሳፍ ጠሪቀት الሐሳፊያ እሱ ሙባያዓ የወሰደበት ማለት ከሱፊያ መሪዎች ቃል ኪዳን የወሰደበት ይህችን ጠሪቃ ሰበሰበና እንዴት እናደርግ ብሎ ሲነጋገሩ ጊዜ ዋና መሪ አድርገው መረጡት እሱን ሐሰን አልበናን። ከዛ በኋላ ምን አለ? وخلفتها بجمعية الإصلاح جمعية الإخوان المسلمين جمعية الإصلاح የሚለው ነበረ የሐሳፊያው ጠሪቃ ቡድን ማለት። ያችን ጀምዕየት الإصلاح ወደ ጀማዓት الإخوان المسلمين ቀየረው ማለት ነው። እነዚህ በጣም ብዙ ነው ታሪካቸው። ሐሰን አልበና በፈለስጢን ጉዳይ ላይ ከእንግሊዞች ከምናምኖች ጋር ተሰብስቦ ሲነጋገሩ ምንድን ነው ያለው? ለንግግር መድረክ ተሰጥቶ ሲናገር ጊዜ እኛ ከይሁዲዎች ጋር የሃይማኖት ጥል የለንም አለ። ከይሁዲዎች ጋር የሃይማኖት ግጭት የለንም አለ። በል እንዲያውም አላህ ከነሱ ጋር ተባብረን እንድንሰራ ነው ያዘዘን አለ። እሺ አልነው። እኛ ከነሱ ጋር ያለን ጥል ምንድን ነው አለ? ከነሱ ጋር ያለን ጥል የዱንያ ጉዳይ ብቻ ነው የሚያጣላን አለ ከነሱ ጋር። ሱብሃንአላህ። ምክንያቱም አላህ ومن أهل الكتاب من إن تأمنه بقنطار يؤديه إليك ومنهم من إن تأمنه بدينار لا يؤديه إليك እያለ አላህ Subhanahu Wa Ta'ala ይነግረናል። ስለዚህ ከነሱ ጋር ያለን ግጭት የመሬት ግጭት፣ የዱንያ ግጭት እንጂ የዲን አይደለም። ይሄ ማለት ምን ማለት ነው? وحدة الأديان السماوية የሰማይ ሃይማኖቶች አንድ ናቸው፣ ሰማያዊ ሃይማኖቶች አንድ ናቸው የሚለው ፍክራ ነው። ለዚህ ነው ዛሬ እነ ዩሱፍ አልቀርዳዊ እና የመሳሰሉት ይህንን አንግቦ የተነሱት ማለት ተመሳሳይ ቃል ከዩሱፍ አልቀርዳዊ ሰማን። አንፈርድበትም፣ ሴት ያመጣው ነው፣ ከሸኹ የወረሰው ነው ማለት ነው። نعم أما في سيد قطب فحدث ولا حرج ተናገር ያገኘውን ነገር ታገኛለህ ከኪታቡ ላይ ማለት ነው። وحدة الوجود በኪታቡ ላይ ታገኛለህ። إنكار أسماء الله وصفاته በኪታቡ ላይ ታገኛለህ። سب الصحابة ሰሃባዎችን መስደብ በኪታቡ ላይ ታገኛለህ። ቁርአንን በሙዚቃ መመሰል በኪታቡ ላይ ታገኛለህ። ኡማውን በጠቅላላ ማስከፈር በኪታቡ ላይ ታገኛለህ። ይሄ ሁሉ ነገር حدث ولا حرج አውራ ያወራው ነገር ሁሉ ኪታቡ ላይ ታገኛለህ። بمعنى لا نظلمه የምንለው ነገር ግን እዛ ውስጥ አለ ማለት ነው። ሰሃባዎችን አንቋሾ ይሰድባል። الخليفة الراشد الخليفة الثالث عثمان بن عفان ስለሱ ሲናገር ምንድን ነው የሚለው? يعني روح الإسلام የማይታይበት ሰው ነው ይላል። ሱብሃንአላህ። ነቢያቶችን መስደብና ማንቋሸሽ በኪታቡ ውስጥ ታገኛለህ። ከዚህ በላይ እንግዲህ ይህንን ሁሉ ተውበት አድርጎ ከሆነ ምንድን ነው የምንላቸው? قل هل عندكم من علم فتخرجوه لنا قل هاتوا برهانكم إن كنتم صادقين። እውነት ከሆነ አምጡ ተውበት ያደረገበትን። ተውበት ካደረገ ደግሞ እኛ አሁንም ከሰይድ ቁጥብ ጋር እኮ ችግር የለም። قد أفضى إلى ما قدم አለን። እሱ ወደ ሰራው ስራ ተገናኝቷል። እኛ እሱን የምናነሳው ለምንድን ነው? እሱ ለሱ ሽንጣቸውን ገትረው የሚከራከሩና እሱ አላህ ዘንድ ወንጀሉ እንዳይቀንስለት በል በወንጀሉ ላይ ወንጀል እንዲጨምርበት የሚያደርጉ ሰዎች አሉ። ግልጽ ነው። አንድ ሰው የሆነ ነገር ከተናገረ ያ ንግግሩን ሰዎች እየተቀበሉ ተግባራዊ ባደረጉት ቁጥር የዛ ሰውዬ ወንጀል ይጨምራል አይደለም? ናም።
ይጨምራል አለ። ይህ በሐዲስ ያለ ነገር ነው። ሰውየው አንድ መጥፎ ነገር ለህዝብ ካስተላለፈና ያን አንዱ ከአንዱ አንዱ ከአንዱ እየተቀባበለው ከሄደ ያ ነገር እስከሚቆም ድረስ የሰውየው ወንጀል አይቆምም። ስለዚህ በል እንዲያውም እኛ ለሱ አዛኞች ነን ማለት እንችላለን። ምክንያቱም ይሄ ኸጣ አለበት፣ ይሄ ኸጣ ተጠንቀቁ ስንል በዛ ኸጣ ላይ በዛ ስህተት ላይ ሰዎች እንዳይከተሉት ምን እያደረግን ነው? እየተከላከልን ነው። በዚህም ጊዜ የእሱም ወንጀል ይቀንሳል ማለት ነው። በሌላው አንጻር ደግሞ በባጢል ሰዎች ባጢል ውስጥ እንዳይነከሩና እንዳይዘፈቁ እንከላከላለን። በተረፈ ግን አሟቾችን እኛ የሞቱ ሰዎችን ለመስደብ ፍላጎቱም የለንም፣ ለማንቋሸሽ ፍላጎታችንም አላማችንም አይደለም። ነገር ግን በዓለም ላይ ተከታዮች አሏቸው። ኪታቦቻቸው በአሁኑ ሰዓት እየተሰራጩና ለህዝብ እየተዳረሱ ነው ያሉት። እነዚህ ሁሉ ነገሮች የነሱን ተውበት አድርገዋል ከተባለ ለምን ያ ኪታባቸው በዓለም ላይ እንዲሰራጭ እኛ ወንጀላቸውን ለምን እናስፋፋለን? አሁን ጀምዕየት الإخوان المسلمين ተከታይ ነን የሚሉ ሰዎች ናቸው ዛሬ ምን የሚያደርጉት? የእነሱን መጽሐፎች አቃኢድ ሐሰን አልበና የመሳሰሉ ኪታቦችን፣ የሰይድ ቁጥብ ፊ ظلال الቁርአን፣ ሌሎችም ሌሎችም ኪታቦችን እያተሙ የሚያሰራጩት ራሳቸው እነዛው የእነሱ ተከታዮችና ተውበት አድርገዋል እያሉ የሚናገሩ ሰዎች ናቸው። ጠይብ ተውበት ካደረጉ ለምን እነሱን ወንጀል ውስጥ ከቷቸዋላችሁ? ያ የእነሱ መጥፎ ነገር የገባበት ኪታባቸው ሁሉ ለምን ከምድረ ገጽ አይጠፋም? መጥፋት አለበት። ምክንያቱም የሙስሊሙን አቂዳ የሚያበላሽና የሚያቆሽሽ ከመሆኑ የተነሳ ማለት ነው። ናም አላ ኩሊ ሐል ተውበት አድርገዋል የሚል ነገር ካለ መረጃ እንፈልጋለን። ነገር ግን እስካሁን ኪታባቸው የሚነግረን እኛ አሁን የዘረዘርነውን መሻኪሎች ነው ማለት ነው። በል እንዲያውም የዚህ ጀምዕያ መሻኪል በአሁን ሰዓት በዓለም ላይ ህዝቡን እያናቆረ ያለው ማለት ነው፣ ሐታ በሀገራችን ላይ። طيب ጀማዓት الإخوان المسلمين ከአህል ሱና ወልጀማዓ የሚያስወጣቸው ነገር አሁን የገለጽነው ነገር ነው። አህል ሱና ወልጀማዓ ከአህል ሱና ወልጀማዓ የሚያስወጣቸውን አሁን በዝርዝር አስቀምጠናል። ያንን ስንል ለምሳሌ ሐሰን አልበና ብቻ ነው የሄደበት ብለን አይደለም የምናስበው እኛ። ከዛ በኋላ የነበሩትም የጀማዓት الإخوان እስላም ኢኽዋን ሙስሊሚን መሪዎች የሚጓዙት ያንኑ ተመሳሳይ ነገር ነው። በቀብር ላይ መንጠልጠል፣ እስትጋሳና ተወሱል ማድረግ፣ ቢድዓን ማራመድ እነዚህ ናቸው የታዩ። ዑመር ስኒጣኒ የሚባል መሪ ነበረ እና ሰይድ እስባዒ፣ ናም ሰዒድ ሀዋ እንደዚሁም ሙስጠፋ እስባዒ እንዳልነው እነዚህና የመሳሰሉ መሪዎቻቸው ሌሎችም እስካሁን ድረስ ያሉትን ስናይ ይህንኑ ኢልሓድ ነው እያራመዱ የመጡት ማለት ነው። አንዱ ከአንዱ እየተቀባበለ አኢመት الإسلام ታላላቅ የሆኑ አኢማዎች እንደነ ሸኽ እብን ባዝ እና ሸኽ አልአልባኒ፣ ሸኽ እብን ዑሰይሚን እነዚህ ሁሉ በአጠቃላይ በፈትዋቸው ላይ ያስቀመጡት ነገር ቢኖር ምንድነው እሱ? እነዚህ ሰዎች ከ73ቱ የፊርቃ ከ73ቱ ፊረቆች ውስጥ እንደሚካተቱ ነው ያስቀመጡት ማለት ነው። ከፊርቃዎች እንደሚመደቡና ከአህል ሱና ወልጀማዓ ወይም ከመንሀጅ ሰለፍ እንዳልሆኑ ነው ያስቀመጡት። ያ ብቻ የነሱ ፈትዋ ብቻ ሳይሆን ኪታባቸውም እንደዚሁም ካቢረን አንካቢር እየተወራረሱ የመጡት ነገር ያንኑ መውቅፍ ነው። ስለዚህ ይህ ከመንሀጅ ሰለፍ የሚያስወጣቸው ነገር ነው ማለት ነው።